ይልሳሉ ተብሎ የተነገረላት ሀገር ኢትዮጵያ ናት። ሰው የብቃት ደረጃ ላይ ሲደርስ የሰውን ኃጢአት ቅድስናና ርኩሰት ማየት ይችላል። እሱ ብቻ አይደለም። በኃጢአት የተጸነሰ የሚወለደው ልጅ የምድር ጥፋትና የሰው ልጆች የመከራ ውጤት ነው። የጻድቃን ሞት፣ የቅዱሳን ሞት፣ የደጋጎቹ ሞት በማን ዘንድ የከበረ ነው?
ቅዱስ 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 እግዚአብሔር ጸባኦት ፍጹም ምሉእ ሰማያተ ወምድረ ቅድሳተ ስብሐቲከ። ምስጋናን በሰማይና በምድር የመላህ ቅዱስ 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 ተብለህ በላይ በሰማይ በቅዱሳን መላእክት በታች በምድር በደቂቀ አዳም የምትመሰገን ቅዱሰ ባህሪ ልዑለ ባህሪ አምላካችን እግዚአብሔር ስለማይነገር በጎ ስጦታ ሁሉ ስምህ ለዘላለም የተመሰገነ ይሁን። ለቃል መውረድ ለሥጋ ዕርገት ምክንያት የሆነች አፍጣኒተ ረድኤት ሰዓሊተ ምሕረት ምዕራገ ጸሎት እመ አምላክ ወላዲተ አምላክ ድንግል ማርያም ጣዕሟ ከአንደበታችን ፍቅሯ በልቦናችን ይደርብን። በእምነት ከበረቱ በቅድስና ከጸኑ ጣዕመ ዓለምን ንቀው ለእግዚአብሔር ክብር በዋሻ በበረሃ ለወደቁ ከደጋጎቹ ቅዱሳን ጻድቃን መካከል ዓመታዊ የዕረፍት መታሰቢያ በዓላቸውን የምናከብርላቸው የጻድቁ አባታችን የአቡነ ገብረ መንፈስ ቅዱስ ረድኤትና በረከት አማላጅነት ለሁላችንም ይትረፈን። እጅግ የተወደዱ አባታችን መላከ ገነት መምህር ልሳነ ወርቅ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በአዲስ አበባ ሀገረ ስብከት የአቃቂ ቃሊቲ ክፍለ ከተማ ቤተ ክህነት ዋና ስራ አስኪያጅ፣ የቤተ ክርስቲያናችን ጌጥ፣ የማህሌቱ ውበት፣ የቤተ ክርስቲያን ኃይልና ጉልበት በምልአት ከተሰጣቸው አገልጋዮች አባቶቻችን መካከል የሆኑት ክቡር አባታችን መላከ ሰላም መምህር ሰሎሞን የዚህ ታላቅና ታሪካዊ ቤተ መቅደስ የገዳሙ ዋና አስተዳዳሪ፣ ክቡራን የገዳማትና የአድባራት አስተዳዳሪዎች፣ የዚህ ታላቅ ደብር የአስተዳደር ሰራተኞች፣ ከክፍለ ከተማ ቤተ ክህነትና ከአዲስ አበባ ሀገረ ስብከት የመጣችሁ ልዑካን፣ ሌሊቱን ሙሉ ያለመሰልቸት በመንፈሳዊ ኃይልና ጉልበት ስቡሕ ወውዱስ ዘሳረረ ኩሎ ዓለመ ብላችሁ የምስጋና መስዋዕት ስትሰዉ ያደራችሁ ወላዲያነ ቀሳውስት ወዲያቆናት የምትሆኑ መምህራን፣ አበው ካህናት፣ አሃው ዲያቆናት፣ በዚህ ዕለት የታላቁን ጻድቅ የቅዱስ ገብረ መንፈስ ቅዱስን በረከት ለመቀበል ከሩቅም ከቅርብም የመጣችሁ ኦርቶዶክሳውያን ምዕመናንና ምዕመናት ሁላችሁም እንደምን አረፈዳችሁ? እንደምን አደራችሁ? እንደምን አላችሁ? በምሕረት የጠበቀን በጸጋ የጎበኘን እግዚአብሔር ይመስገን ብለን አንደበታችንን ለምስጋና ሕይወታችንን ለቅድስና የጠራ የመረጠ የአባቶቻችን አምላክ እግዚአብሔር ክብር ምስጋና ይግባው። እንኳን ለዚህ ታላቅ የበረከት ዕለት አደረሰን አደረሳችሁ። ክቡር ሞቱ ለጻድቅ በቅድመ እግዚአብሔር፣ የጻድቅ ሞት በእግዚአብሔር ዘንድ የከበረ ነው። እስኪ ሁላችሁ ቃሉን በሉት። የጻድቅ ሞት
የጻድቅ ሞት
ማርያምን አይሰማም።
የጻድቅ ሞት
በእግዚአብሔር ፊት የከበረ ነው።
በእግዚአብሔር ፊት የከበረ ነው።
ምን ያለ ነው?
የከበረ ነው።
የማን?
የጻድቅ ሞት።
የጻድቅ ምን?
ሞት።
ሞት። ክብር ይግባውና ጌታችን መድኃኒታችን ኢየሱስ ክርስቶስ በሥጋ ማርያም ከመገለጡ አስቀድሞ 1000 ዘመን ሲቀረው የነበረው ልበ አምላክ የተባለው ቅዱስ ዳዊት በ115ኛው ምዕራፍ መዝሙር ላይ በቁጥር 5 የተነገረው የእግዚአብሔር ቃል ነው። ቅዱስ ዳዊት የክርስቶስን ጌትነት ፈጣሪነትና አምላክነት ብቻ ሳይሆን በቅድስና የኖሩ የቅዱሳንንም ሕይወት እንደየዘመኑና እንደየአገባቡ ከገለጡ ቅዱሳን የብሉይ ኪዳን አበው መካከል አንዱ ነው። እግዚአብሔር ከመረጣቸው ካከበራቸው ከብዙ ሰዎች መካከል በብሉይ ኪዳን ዳዊት የእግዚአብሔር ልብ ተብሎ ይጠራል። ልበ አምላክ ይባላል። በጣም የሚገርም ነው። ሕግ የጣሰ፣ ትእዛዝ ያፈረሰ፣ ከክብር የጎደለ፣ ኃጢአትን ገንዘቡ አድርጎ የአገልጋዩን የኦርዮንን ሚስት ያስገደለ ሆኖ ሳለ የልቡን ቅንነትና ገርነት ተመልክቶ እንባውንና በደሉን ኃጢአቱንና በኃጢአት የሚኖርበትን ሕይወት ወደ ልቡ መልሶ እግዚአብሔር አምላኩን በይቅርታ ሲጠይቅ በረከት የሚያገኝና ያገኘ ሰው መሆኑን ስላወቀ የልቡንም ቅንነት አስቀድሞ ያውቅ ስለነበር እግዚአብሔር ዳዊትን እንዲህ ብሎ ጠራው። እንደ ልቤ ያለ የእሴይን ልጅ ዳዊትን አገኘሁ አለ። በጣም ይገርማል። ሰው የእግዚአብሔር ልብ መሆን አይችልም። ዳዊት ግን ለእግዚአብሔር ልቤ አለ። ምክንያቱም የእግዚአብሔርን ፈቃድ ይገልጥ የነበረ ሰው ስለሆነ። ያ ብቻ አይደለም፣ ውድቀቱን አይቶ በሕይወት መለወጥ የሚችል ሰው ስለሆነ ትናንትና የጎደለውን ሳይሆን ወደፊት የሚመጣውን የአዲስ ኪዳኑን የክርስቶስን ማዳንና ዘላለማዊ ጽድቅ ለዓለም የሚመሰክር እውነተኛ መጽሐፍ የጻፈ፣ በብሉይ ኪዳን ሆኖ የአዲስ ኪዳን የክርስቶስን ጌትነትና ፈጣሪነት ሕይወትነትና መድኃኒትነት በአግባቡ የገለጠ እውነተኛ አገልጋይ ቅዱስ ዳዊት ስለነበር እግዚአብሔር ዳዊትን እንደ ልቤ ያለ አለው። የእግዚአብሔር ልጆች፣ ዳዊትን እንደ ልቤ ያለ እግዚአብሔር እኔና እናንተን እንደ ልቤ እንዲለን የእሱ በጎ ፈቃድ ይሁንልን።
አሜን።
የእግዚአብሔር ልጆች፣ በዚህ ምዕራፍ ላይ በጣም በሚገርም ሐሳብ እንድታዩት የሚፈልገው የቅዱሳኑን ሞት በእግዚአብሔር ዘንድ የከበረ ነው አለ። በጣም የሚገርመው መጽሐፍ ቅዱሳዊ ሐሳብ ቅዱሳን ጻድቃን የምንላቸው እነማን ናቸው? ጣዕመ ዓለምን የናቁ፣ ከእግዚአብሔር የታረቁ፣ ከበደልና ከኃጢአት የራቁ፣ የአምላካቸው ፍቅር የኢየሱስ ክርስቶስ ጌትነትና አምላክነት በልባቸው የተሳለባቸው፣ ይሄ አደፍ ጉድፍ ነውር ነቀፋ ያለበትን ዓለም ንቀው መንነው ከእናታቸው ማኅፀን የሚመረጡ፣ ከተወለዱ በኋላ በኃጢአተኛው ዓለም ኖረው ኃጢአትንና ዓለምን ንቀው በእግዚአብሔር የሚመረጡ፣ ከዚያም በኋላ ዕድሜያቸው ሲያረጅና ሲያከትም ወደ መጨረሻው ሰዓት ላይ የሚመረጡ ሰዎች አሉ። እግዚአብሔር መምረጥ ይችልበታል። ከእናታቸው ማኅፀን የሚመርጣቸው አሉ። በዓለም ላይ በመውጣት በመውረድ ከደከሙ በኋላ የሚመርጣቸው አሉ። ዕድሜ ዘመናቸው ሲያበቃ ለጽድቅ የሚመርጣቸው ሰዎች አሉ። እግዚአብሔር ምርጫ ይችልበታል። ዛሬ ዓመታዊ መታሰቢያ በዓላቸውን የምናከብርላቸው ጻድቁ አባታችን አቡነ ገብረ መንፈስ ቅዱስ በእምነት ከበረቱ፣ በቅድስና ከጸኑ፣ ከስምዖንና ከአቅሌስያ የተገኙ የትዳር የመንፈሳዊነት የቅድስና ፍሬ ናቸው። በረከታቸው ለሁላችንም ይደርብን። እግዚአብሔር የተመሰገነ ይሁን። የቅድስና ፍሬ ናቸው። ታላቁ አባት ነቢየ እግዚአብሔር ኤርምያስ በትንቢተ ኤርምያስ ምዕራፍ 1 ቁጥር 4 ላይ እንዲህ አለ፣ ቀደስኩከ እምከርሠ እምከ፣ ከእናትህ ማኅፀን ጀምሮ ለይቼሃለሁ፣ መርጬሃለሁ፣ አክብሬሃለሁ አለ። እግዚአብሔር በማኅፀን መምረጥ፣ ማክበር፣ መለየት፣ መቀደስ የሚችል ስለሆነ
ስምዖንና አቅሌስያ በአምላካቸው ታምነው እግዚአብሔርን ተስፋ አድርገው እንደ ሐዲስ ኪዳኑ እንደ ካህኑ እንደ ዘካርያስና እንደ ቅድስት ኤልሳቤጥ ወክልኤሆሙ ጻድቃን እሙንቱ በእግዚአብሔር ሕግና ትእዛዝ እየሄዱ ሁለቱም ጻድቃን ነበሩ ተብሎ እንደተነገረላቸው ስምዖንና አቅሌስያ ጻድቅ፣ ንጹሕ፣ ደግ ሆነው በመገኘታቸው እግዚአብሔር የስምዖንን ወገብ እንዲሁም የአቅሌስያን ማህፀን ባረከና ጻድቁ አባት ደጉ ንጹሑ ለእግዚአብሔር የተለዩት ደግ አባት አቡነ ገብረ መንፈስ ቅዱስ ተገኙ። ክብር ምስጋና ለእግዚአብሔር ይሁን። አዎ ጻድቃን የሚወልዷቸው ልጆች የተቀደሰ ትዳር የሚያስገኘው ፍሬ የምድር በረከት ነው። በኃጢአት የተጸነሰ የሚወለደው ልጅ የምድር ጥፋትና የሰው ልጆች የመከራ ውጤት ነው። የእግዚአብሔር ልጆች ትዳራችን ሲቀደስ እንደ ገብረ መንፈስ ቅዱስ፣ እንደ ተክለ ሃይማኖት፣ እንደ አቡነ አረጋዊ፣ እንደ ደጋጎቹ ያለ ለዓለም ተምሮ ተመራምሮ ትውልድ የሚያተርፍ በመንፈሳዊ ዓለም ለመማፀንና በረከት ማስገኘት የሚችል ትውልድ ማስገኘት ይቻላል። የእግዚአብሔር ልጆች ታዲያ ስምዖንና አቅሌስያ ገብረ መንፈስ ቅዱስን ወለዷቸው። ገብረ መንፈስ ቅዱስ በተወለዱ ገና ከእናታቸው ማህፀን ሲወጡ ከሕፃናትና ከሚጠቡት አንደበት ምስጋናን አዘጋጀ ተብሎ እንደተነገረ ቅዱስ አባታችን ገብረ መንፈስ ቅዱስ ተወልዶ ከእናቱ ማህፀን ከጠባብ ወደ ሰፊ ከጨለማ ወደ ብርሃን ሲመጣ እግዚአብሔርን ያመሰገነ ሕፃን ነው። ክብር ምስጋና ለእግዚአብሔር ይሁን። አዎ ከሕፃናት አንደበት ምስጋና ማዘጋጀት ማን ይችላል?
እግዚአብሔር ይችላል።
ስለሚችል እኮ ነው ገብረ መንፈስ ቅዱስ ሲወለዱ ስብሐት ለአብ፣ ስብሐት ለወልድ፣ ስብሐት ለመንፈስ ቅዱስ ብለው አብ ወልድ መንፈስ ቅዱስን በሕፃን አንደበት አመሰገኗቸው። ይህንን ስንናገር አንዳንድ ሰዎች እንዴት ሊሆን ይችላል ሊሉን ይችላሉ። ለእግዚአብሔር የሚሳነው ነገር አለ?
የለም።
ሕፃናት እኮ በጣም የሚገርማችሁ አንድ ጽንስ በ40ኛ ቀኑ ተስዕሎተ መልክ ከተፈጸመበት ሰዓት ጀምሮ ሕፃናት ያዳምጣሉ። በተለይ ልክ ሶስተኛ ወር አልፎ አራተኛ ወር ላይ ሲደርሱ የእናታቸውን የአባታቸውን ድምፅ በማህፀን መለየት ይችላሉ። ሴቶች ታውቃላችሁ፣ የአባት ድምፅ ከውጭ ሲሰማ ጽንሳችሁ ሲንቀሳቀስ ያጋጥማችኋል። ለምን ይመስላችኋል? ሕፃናት ይሰማሉ። ግን የሚሰሙት ሕፃናት ባይናገሩም እግዚአብሔር ደግሞ በኃይሉ በጉልበቱ የራሱ የሆኑት እሱን እንዲያመሰግኑ ማድረግ ይችላል አይችልም? ክብር ለእሱ ለአምላካችን ለእግዚአብሔር። አሁን ይችላል። ይሄን የምስጋና መስዋዕት ሰው እግዚአብሔር ለይቶ ከዓለም ወደ በረሃ ወሰዳቸው፣ ወደ ገዳም። ለዚህ ነው ቅድም የሰንበት ትምህርት ቤት ተማሪዎቹ ሲዘምሩ ሰምታችኋል። ነበረ በገዳም ወበሐታት፣ በበረሃ በገዳም ኖረ። ማ ጻድቁ ገብረ ሕይወት ቅዱሱ ገብረ መንፈስ ቅዱስ በበረሃ ኖረ። ኃጢአት ካለበት ዓለም ተለይቶ ከእግዚአብሔር ጋር ተስማምቶ ለመኖር ወሰነ። እግዚአብሔርም ለራሱ አድርጎ ለየው ገብረ መንፈስ ቅዱስ። ይችላል አይችልም?
ይችላል።
ማን ንገሩኝ? እግዚአብሔር ይችላል። ለየው። እግዚአብሔር የራሱ አደረገው። ልብስ እንኳን አልለበሰም። እግዚአብሔር ሰውነቱን በፀጉር ሞላው። የእናቱን ጡቶች አልጠባም። እግዚአብሔር ከእንስሳት ጡት እየጠባ እንዲያድግ አደረገው። በመንፈሳዊ ሞገስ አከበረው። ይችላል። ማን ይችላል? አልሰማውም። ይችላል። ድንግል ማርያምን ከኢያቄም አብራክ ዘርኪ ሲከፈል ወደ ሐና ማህፀን ሲገባ ከነበረው የኃጢአትና የበደል ሐሳብ አንጽቶ ለራሱ እናት ማድረግ የቻለ እግዚአብሔር ጻድቁን ገብረ መንፈስ ቅዱስን በበረሃ ያለ ምግብ በቅድስና ማኖር የቻለ አምላክ ነው። አሁን በዚህ ውስጥ የሚደነቀው በሰዎች ላይ የሚሰራው እግዚአብሔር ነው። ለዚህ ነው መጽሐፍ እንዲህ ይላል፣ በልዎ ለእግዚአብሔር ግሩም ግብርከ፣ እግዚአብሔርን ስራ ድንቅ ነው በሉት። እስኪ ሁላችሁ እግዚአብሔርን በሉ። ኧረ በማርያም አይሰማም። ስራ ድንቅ ነው።
ይችላል አይችልም? የሚችል አምላክ ስለሆነ ገብረ መንፈስ ቅዱስን በበረሃ ጠበቃቸው። እድሜያቸው ለትምህርት ሲደርስ ዘመደ ብርሃን ከሚባሉ አገልጋይ እግር ስር ቁጭ ብለው ዳዊቱን የቤተ ክርስቲያንን መጻሕፍት መረመሩ፣ ተማሩ። ስትማር ስትመራመር ከኃጢአት መለየትን ትለማመዳለህ። በተለይ መንፈሳዊ ትምህርት ከኃጢአት ይለያል። ዓለማችን የረከሰችው ጸጋ እግዚአብሔር የተለያት መንፈሳዊ እውቀት ስለጎደለ ነው። አያዋጣንም። የእግዚአብሔር ልጆች፣ የዓለም የመጥፊያ የእውቀት ጫፎች የምንላቸው ዘመናዊ እውቀቶች ናቸው። የሴኩላሪዝም የምንላቸው የእውቀት አስተሳሰቦች ናቸው። ዛሬ አይደለም በዓለም ላይ ኢትዮጵያውያንን እርስ በርስ እያባሉ እየጨረሱን ያሉ እነዚህ ትምህርቶች ናቸው። መንፈሳዊነት ከዓለም ለይቶ ከእግዚአብሔር አስማምቶ የሚያኖር ሰማያዊ ጸጋ ነው። በዚህ ሐሳብ ውስጥ ሕይወት ውስጥ ኖሩ። የተወለዱት በግብፅ ነው። 200 ዓመት እዛ ከኖሩ በኋላ የእግዚአብሔር ሀገር ሀገረ እግዚአብሔር ወደ ተባለች ኢትዮጵያ እግዚአብሔር መንፈስ ቅዱስ አመልክቷቸው ወደዚህ ወደ ኢትዮጵያ መጡ። ክብር ምስጋና ለእግዚአብሔር ይሁን። ይችላል። አዎ እውነት ነው። በመጽሐፍ ተነግሯል። ኢትዮጵያ የእግዚአብሔር ሀገር ናት። መጽሐፍ ቅዱስም የነገረላት የሰበከላት። አዎ ጠላቶቿ አመድ ይልሳሉ ተብሎ የተነገረላት ሀገር ኢትዮጵያ ናት። ኢትዮጵያ ታበጽሕ እደዊሃ ሀበ እግዚአብሔር ተብሎ የተነገረላት ከግብፅ ተነስተው ሀገረ እግዚአብሔር ወደ ሆነች ወደ ኢትዮጵያ መጡ። በምድረ ከብድ በዋሻ ውስጥ ገብተው ጸለዩ። በምድረ ግብድ ዋሻ ተሻግረው ወደ ዝቋላ ተራራ ወጡ። ለምን? እግዚአብሔር ብዙ ጊዜ ክብሩን በቅዱሳኑ ይገልጣል። መጽሐፍ እንዲህ ነው የሚለው። ሁላችሁም እንደምትረዱት መጽሐፍም እንደሚነግረን ኢትክል ተከብቶ እንተ ተሐንጸት መልዕልተ ደብር፣ በተራራ ላይ ያለች ከተማ ልትሰወር እንደማይቻላት ቅዱሳን በእግዚአብሔር የሚሰወሩ አይደሉም፣ ከሰዎች ሊሰወሩ ይችላሉ። እግዚአብሔር በተራራ ላይ ያለች ከተማ እንደማትሰወር የቅዱሳኑ ቅድስና በእግዚአብሔርና በእግዚአብሔር አገልጋዮች ፊት የከበረና ከፍ ያለ ነው። እግዚአብሔር አከበራቸው ጻድቁን። በጣም የሚገርመው ጻድቁ ከመንፈሳዊነትና ከቅድስና ጽናት የተነሳ ከተጋድሎ ብርታት የተነሳ ራሳቸውን ዝቅ አድርገው ወደ ታች ሲጸልዩ የዓለም ኃጢአት ይታያቸው ነበር። የሰው ልጅ ኃጢአት ይታያቸው ነበር። በነገራችን ላይ ሰው የብቃት ደረጃ ላይ ሲደርስ የሰውን ኃጢአት ቅድስናና ርኩሰት ማየት ይችላል። እሱ ብቻ አይደለም፣ ሰማይ ተከፍቶ የሥላሴን አነዋወር ጭምር ማየት ይችላል። ለዚህ ነው እኮ ቅዱስ እስጢፋኖስ ከቅድስናው ጽናት የተነሳ ሰማይ ተከፈተና እግዚአብሔር ወልድን በእግዚአብሔር አብ ቀኝ አየሁት አለ። ያን ጊዜ አይሁድ በክፋትና በምቀኝነት ተነሳስተው አናቱ ላይ የድንጋይ መዓት ሲያወርዱበት ሰማይ እየተከፈተ እሱ የሚታየው የእነርሱ ድንጋይ ሳይሆን በሰማይ ያለው ወልደ እግዚአብሔር ያንን እጆቹን የተወጉትን እያየ ይጽናና ነበር ቅዱስ እስጢፋኖስ። ቅዱሳን ሲበቁ አይደለም የሰውን ኃጢአትና ክፋት ማየት እግዚአብሔርን ማየት ይችላሉና ጻድቁ አባት የዓለም ኃጢአት ይታያቸው ነበር። የሰማችሁ ነው። አለቀሱ። ማርልኝ፣ ትውልድን ማርልኝ፣ ኃጢአተኛውን ዓለም ማርልኝ አሉት። መጽሐፍ እንደሚነግረን የማቴዎስ ወንጌል ምዕራፍ 10 ቁጥር 41 ላይ ጻድቁን በጻድቅ ስም የተቀበለ የጻድቁን ዋጋ ያገኛል። እውነት እውነት እላችኋለሁ በደቀ መዝሙሬ ስም ቀዝቃዛ ውሃ የሰጠ ዋጋው አይጎልበትም ያለው የመጽሐፍ ቃል እንዲፈጸም ጌታችን ኢየሱስ ክርስቶስ ለቅዱሳኑ፣ ለነቢያቱ፣ ለጻድቃኑ፣ ለሰማዕታቱ፣ ለአገልጋዮቹ በሚገባው ቃል ኪዳን የሚጸጸት አምላክ ስላልሆነ፣ የሚጸጸት አምላክ ስላልሆነ ታዲያ ከጸሎት በኋላ የሚያርፉበት ከዚህ ዓለም ወደዚያኛው ዓለም የሚሻገሩበት ዘመን እነሆ መጋቢት 5 ቀን ሲደርስ እግዚአብሔር ለጻድቁ አባት ለአቡነ ገብረ መንፈስ ቅዱስ ቃል ገባላቸው። ዘጸውዐ ስመከ ወለዘገብረ ተስካረከ እምህር ለከ። ስምህን የሚጠራውን በቃል ኪዳን የሚማጸነውን ቤተ መቅደስህን የሚሰራውን በአንተ ታምኖ ወልድ ዋሕድ ኢየሱስ ክርስቶስ አምላኩን ቢጠራ እኔ እምረዋለሁ፣ ከመከራ ሥጋ ከመከራ ነፍስ አድነዋለሁ ብሎ እግዚአብሔር ለጻድቁ ለአቡነ ገብረ መንፈስ ቅዱስ ቃል ኪዳን ገባላቸው። ክብረ ምስጋና ለእግዚአብሔር ይሁን። አዎ እጅግ የሚደንቅ ነው። እነዚህ ቅዱሳን በተለይም ጻድቁ አባት አቡነ ገብረ መንፈስ ቅዱስ ሰዓቱ ሲደርስ፣ ጊዜው ሲደርስ፣ ነፍሳቸው ከስጋቸው የምትለይበት ሰዓት ሲደርስ ቅድም ሊቃውንቱ ደጉና ታሪካዊው የኔታ ኢሳይያስና ሌሎቹም ሊቃውንት መምህራን እንዲያዜሙት ወተቀበልዎ መላእክት፣ ከሰማይ መላእክት እነሆ የጻድቁን ነፍስ ሊያሳርጉ ከሰማይ ወረዱ። አምደ ብርሃን ተተከለ። ጻድቁ ያሉበት ስፍራ በብርሃን ተሞላ። እነሆ አጋንንት ርኩሳን ሳይሆኑ ቅዱሳን መላእክት ነፍሳቸውን ወደ ሰማይ ከፍ ከፍ አደረጉላቸው። ክብረ ምስጋና ለእግዚአብሔር። ለዚህ ነው የጻድቅ ሰው ሞት በእግዚአብሔር ዘንድ የከበረ ነው። በማን ዘንድ? ኧረ በማርያም አይሰማም። የማን ረፍት? የጻድቃን ሞት፣ የቅዱሳን ሞት፣ የደጋጎቹ ሞት በማን ዘንድ የከበረ ነው? አዎ የከበረውን ሞት ቤተ ክርስቲያን ሕይወት ብላ ታከብረዋለች። ሞት ያለው የነፍስ የሥጋ መለየት ስለሆነ እንጂ የጻድቃን ሞታቸው ሕይወታቸው እንደሆነ ቅዱስ ዳዊት ይነግረናል። ሞቶሙሰ ለጻድቃን ሕይወቶሙ፣ የጻድቃን ሞታቸው ምናቸው ነው? አቤት። ስለዚህ ጻድቁ አባት በአካለ ሥጋ ያዩትን አምላክ በአካለ ነፍስ ማየት ናፈቀው። አሁን እዚህ ውስጥ እግዚአብሔርን ማየት ትፈልጋላችሁ ብላችሁ፣ አዎ ሁሉም እፈልጋለሁ ነው የሚለኝ። እስኪ ልጠይቃችሁ፣ እግዚአብሔርን ማየት ትፈልጋላችሁ? እስኪ የምትፈልጉ እጃችሁን አሳዩ። ሁላችሁም ማየት ትፈልጋላችሁ? እርግጠኛ ናችሁ? እሺ አውርዱት። ሁላችሁም ማየት ትፈልጋላችሁ? እግዚአብሔርን ለማየት እኮ መሞት ያስፈልጋል። መሞት ትፈልጋላችሁ? አሁን ማንን ማየት እንፈልጋለን? ግን ምን ማለት አንፈልግም? ንገሩኝ። መሞት አንፈልግም። ሰው ደግሞ ካልሞተ ማንን ማየት አይችልም። ስለዚህ ሰው በስጋው ይሞታል፣ በነፍሱ ግን ሕያው ነው። በተለይ ደግሞ መጽሐፍ ቅዱስ ምን ይላል መሰላችሁ? እናንተ ያመናችሁ፣ እናንተ ምን ያላችሁ? እናንተ ያመናችሁ የክርስቶስ በኩል ሕያዋን ናችሁ እንጂ ሙታን አይደላችሁም ይለናል። ክብር ምስጋና ለእግዚአብሔር። ከክርስቶስ የተነሳ ከመድኃኔዓለም የተነሳ ሁላችንም ሕያዋን ነን። ጻድቁ ሕያው ናቸው። መጽሐፍ ቅዱሳንን በሞታቸው እንኳን ሞታቸውን አይደለም የሚዘክረው። ቅዱስ ማቴዎስ ወንጌላዊ እንዲህ ብሎ የነገረን ጌታችን ኢየሱስ ክርስቶስ ያስተማረው ትምህርት ሲነግረን እኔ አለ የአብርሃም የይስሐቅ የያዕቆብ አምላክ ነኝ አለ። ማን ያለው? ኢየሱስ ክርስቶስ። አብርሃም፣ ይስሐቅ፣ ያዕቆብ በክርስቶስ ዘመን አሉ የሉ? ሞተዋል። ግን ምን አለ? እኔ አለ የአብርሃም የይስሐቅ የያዕቆብ አምላክ ነኝ አለና የሕያዋን አምላክ ነኝ እንጂ የሙታን አምላክ አይደለሁም አለ። ታዲያ አብርሃም፣ ይስሐቅ፣ ያዕቆብ ሞተዋል አልሞቱም? ንገሩኝ። ሞተዋል። ግን ክብራቸው፣ ታሪካቸው፣ ጽድቃቸው ሕያው ስለሆነ የምኖች አምላክ ነኝ አለ? የሕያዋን አምላክ ነኝ አለ። ክብር ምስጋና ለእግዚአብሔር ይሁን። ስለዚህ ዛሬ የገብረ መንፈስ ቅዱስ አምላክ ብለን ስንጠራ ማን ይሰማል? የገብረ መንፈስ ቅዱስ አምላክ ብለን ስንጮህ ማን ያዳምጣል? የተክለ ሃይማኖት አምላክ ስንል ማን ይሰማል? የአቡነ አረጋዊ አምላክ ስንል ማን ይሰማል? ክብር ምስጋና ለእግዚአብሔር። ይሰማል እግዚአብሔር። ለዚህ ነው መጽሐፍ እንዲህ አለ፣ መንክር እግዚአብሔር በላዕለ ቅዱሳኒሁ፣ እግዚአብሔር በቅዱሳኑ ላይ ድንቅ ነው አለ። የኢትዮጵያን ምድር በወንጌል ባርከው በቅድስና አንጽተው አረፍተ ዘመን ገቷቸው ሳይሆን አገልግሎታቸውን አጠናቀው መጽሐፍ እንደሚናገረው ሩጫዬን ጨርሻለሁ፣ ሃይማኖቴን ጠብቄአለሁ። የክብር አክሊል ተዘጋጅቶልኛል። ይሄ አክሊል ለእኔ ብቻ አይደለም፣ በሃይማኖት ለሚጋደሉ፣ ስመ ክርስትና ሀብተ ወልድና ኖሯቸው በእምነታቸው ጸንተው ለሚጋደሉ ሁሉ የሚሰጥ ሰማያዊ ክብርና አክሊል ነው ብሎ ቅዱስ ጳውሎስ እንደተናገረ የጻድቁ በረከት ለሁላችን እንዲተርፈን ኦርቶዶክሳውያን ምእመናን ሁላችንም በሃይማኖታችን ጸንተን በምግባራችን ቀንተን ከእግዚአብሔር ጋር ታርቀን ከኃጢአት ርቀን ንስሐ ገብተን መንግሥቱን እንድንወርስ እግዚአብሔር በቸርነቱ ይርዳን። ጻድቁን በዕረፍት የራሳቸው የራሱ አድርጎ ያከበራቸው እኔና እናንተም በሕይወተ ሥጋ ከብረን የመድኃኔ ዓለም እንድንሆን እሱ መድኃኔ ዓለም ኃይልና ጉልበቱን ያድለን። የጻድቅ ሰው ሞት በእግዚአብሔር ዘንድ የከበረ ነው። ይቆየን። ያስተማረን የመከረን አምላክ ክብር ምስጋና ይግባው።